ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆነላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። አነጋጋሪ ጋዜጠኛ ቤተልሔም ታፈሰ ነው። እንግዲህ ሰሞኑን ባደረገችው interview ብዙ ሀሳቦች ተነስተዋል፣ ብዙ ሀሳቦች ተብጠልጥለዋል። እንግዲህ አንደኛ ያነሳቸው ሀሳብ ከንግግሮቿ መካከል እኔ በጣም ያስገረመኝና ያስደነቀኝ አንደኛ ንግግሯ ምን የሚል ነው? ጃዋር መሐመድ ሲታሰር ኦሮሚያ ተኝታ ታድራለች ብዬ አንድ ቀን አላስብም። የማንም ጭንቅላት አንገቱ ላይ ያድራል ብዬ አላሰብኩም አለች። ምን ነበር ያሰብሽ? የእኛ ጭንቅላት ብሎ እንደ ዶሮ ጭንቅላት ብሎ ተቆርጦ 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 የሆነ ጉድጓድ የሚጣል ነው መሰልሽ? የማንም ጭንቅላት አንገቱ ላይ ያድራል ብዬ አላሰብኩም። የት ሊያድር ነበር የኔ ጭንቅላት? ጎረቤት አገር ኬንያ ልታሳድር ነው? ሶማሌ ሊያድር ነበር? ምን ማለት ነው? እንደ አንድ ሰው እኮ ነው። ኦሮሞ ህዝብ እኮ ጨዋ ህዝብ ነው። አማራ ህዝብ ጨዋ ነው። ትግራይ ህዝብ ጨዋ ነው። አንድ ሰው ተጎደለ ብሎ ዝም ብሎ ሰው ሊያርድ ፈለጋች ነው። Of course ተከበብክ ብሎ የተወሰኑ ሰዎች የሆኑ ሰዎችን ገድለዋል። የሆኑ ሰዎችን ሳይሆን የተከበሩ ምስኪን እናቶችን አባቶችን ገድለዋል እንጂ ከዛ ውጭ ጃዋር ታሰረ። ስለዚህ እያንዳንዳችን ስንኮተፍ ምናድር እንግዲህ ራስን እንደ አንድ ፖለቲከኛ ፖለቲካ አሰላሳይ ደግሞ ነገሮችን የምትመረመር analyst አድርጋ ነው የምታስበው። በሳ ሀሳብና አስተያየት ምን ብለን የታስበው ጃዋር ስለታሰረ የእኛ ጭንቅላት አንገታችን ላይ አያድርም። የት ሊያድር ነበር? ግብፅ ሊያድር ነበር የፈለግሽ? የት ሊያድር? በጣም ነው የምትቆልጅ። ታስራ አልቅም። ከዚህ በፊት በወያኔ ጊዜም አሁንም ለምሳሌ የታሰሩ የአማራ ፖለቲከኞች አሉ። ግን የሁላችን አንገት አለ አንገታችን ላይ ማለት ነው። የትግራይ ፖለቲከኞችም ታስረው ያውቃል። በጦርነቱ ጊዜ ከነ አባይ ስብሐት ጀምረው ከነሱ በፊትም የታሰረው እነ ክንፈ ዳኘ ምናምን ታስራል እና አንገታችን ላይ አለ አንገታችን። ከሶማሌም እነ አብድሌ ታስራል ነው ወይስ ምንድን ነው? ጃዋር መታሰሩ በጣም አስፈሪ ነገር ነው። የሰማይ መላእክት አለቃ ነው ጃዋር። አንድ በቃ ፖለቲከኛ ነው፣ ተራ ፖለቲከኛ ነው በቃ። አዎ ሰሚዎች አሉት፣ አድማጮች አሉት። ግን የፈለገ ሺህ የሚሆን 100,000 የሚሆን 1 ሚሊዮንም አድናቂ ነው። ከኛ አንገት ጋር ግን አይገናኝም። እንዴት ነው የምታስብን? ቆይ እኔ እኮ የሚገርመኝ እንዴት ነው የምታስብ? በቃ ዝም ብሎ የእኛ አንገት ቁርጥ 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 ቁርጥ። የወንጪ ስኳር ፋብሪካ ሸንኮራ አገዳ መሰላቸው እንደዚህ ብሎ ንቀታችን ግን ሳላደንቅ አላልፍም። አቡነ አረጋዊ አንዳንድ ፖለቲካ አሰላሳይ፣ አንዳንድ ወጣት አሰላሳዮች በስርዓት ብታሰላስሉ ጥሩ ነው። እንዴት ነው ያሰባችሁት? ከእኛ በቃ እንደ ፋሲካ ዶሮ ነው የመሰላችሁ? ምን ማለት ነው? አንቺ የመሰለሽ ምንድን ነው የመሰለሽ? እንደው ማለት ጃዋር ተወሰረ። እሺ ምንድን ነው አንቺን መስለሽ ነው የነበረው ነገር ምንድን ነው? ኦሮሚያ ተኝታ ታድራለች ብዬ አላሰብኩም። ምን ትሆናለች ኦሮሚያ? አማራ ክልል ላይ ጦርነት አውጃ ታድራለች ወይስ ኬንያ ላይ ወይስ ሱዳን ላይ ጦርነት አውጃ ታድራለች? ጃዋር ስለታሰረ እንደው ምንድን ነው? ፖለቲካ አሰላሳይ ነኝ አልሽ። በጣም አንባቢ ነኝ፣ በጣም ተፈላሳፊ ነኝ። ኢትዮጵያዊው hard talk እኔ እጅ ላይ ነው ያለው። በጣም ብዙ ነገር አመራመራለሁ አልሽ። እሺ አመራመርሽ፣ እሺ ተመራመርሽና ስታስቢው ኦሮሞ ህዝብ እኮ ጨዋ ህዝብ ነው፣ ጨዋ ህዝብ ነው። ዝም ብሎ ተነስቶ ኧረ ጃዋር ታስራ አይደለም መታሰር ቢጎደል ተነስቶ ዝም ብሎ ሰው አይጎልም። አዎ ግርግር ተጠቅመው በሀጫሉ ሞት ጊዜ የሆነ ሰዎች ተነስተው ምንም ያላደረጉ ምስኪን ሰዎችን ገለዋል። ይሄ እንግዲህ ሽፍቶች፣ ወንበዴዎች፣ ዘራፊዎች አንዳንድ ግለሰቦች ነው እንጂ ኦሮሞን ህዝብ አይወክልም። ኦሮሞ ህዝብን ራሱ ምን ለማስባል ፈልገሽ ነው? ጃዋር ታስረ ስለወደረ የአንገታችሁ የማንም አንገት የማንም ጭንቅላት አንገቱ ላይ አያድርም ብዬ አስቤ ነበር። የት ሊያድር ነበር? አንገታችን ለብቻው ዲቪዲ ደርሶ ነበር። በእውነት ከልቤ ነው እኮ የምታስቀኝ። እንዴት ይሄ እንደ ሰው ፊት እንኳን ይወራል? ተቆርጦ እንኳን ቢሆን እንደዚህ አይ ይሄ ይደብራል፣ ይሄማ ሰው ሲሰማ ይስቃል፣ ይሄማ ሰው ሲሰማ ይጎምተናል፣ ያስንቆናል ምናምን ይባላል እኮ፣ እውነት ይባላል እኮ። በዛ በ interview ሽ ላይ ብዙ ነገሮች አንስተሻል። አማራ ከሆነ ዶሮ መስራት ያስተማረን፣ አማራ ከሆነ ሱሪ ማስታጠቅ ያስተማረን፣ አማራ ከሆነ ጫማ መልበስ ያስተማረን የሚል ሀሳቦች አንስተሻል። እውነት ለመናገር አማራ የራሱ ስልጣኔ ያለው፣ ኦሮሞ ህዝብ፣ ትግራይም ህዝብ፣ የደቡብ ህዝብም የራሱ የሆነ ስልጣኔ አለው። አንዱ ከአንዱ የሚማረው ነገር አለ። አንዱ ከአንዱ የሚበልጥባቸው ጉዳዮች አለ። አንዱ ከአንዱ የሚያንስባቸው ጉዳዮች አለ። ሁላችን እኩል አይደሉም። ከአንድ እናት ተወልደን እኮ አንድ ወንድም ከፍ ያለ ደረጃ ይደርሳል። አንድ ወንድም ደግሞ ቀስ ያለ ያዞግማል። አንድ ወንድም ደግሞ ምንም ያለ ነገር ብዙ ችግር አይደለም። ብዙ ሊያስጨንቅሽ አይገ ዶሮ መስራት፣ ቱን መስራት፣ በጉ መስራት፣ ወጡ መስራት፣ ሱሪ መልበስ። ሚዲያ ላይ ምንድን ነው የምናወራው? ይጎምተናል እኮ people እኮ ዛሬ ጭንቀው ይሰራል እኮ ይሰራል። ምንድን ነው በቃ ዝም ብለን በተለይ በዚህ በአንደኛው መቶ ክፍለ ዘመን እያንዳንድ ሰው ነገሮችን የሚያገናዝብበት፣ መረጃዎችን የሚያደራጅበት፣ የሚተነትንበት ሁሉ ሰው ፖለቲካ ይተነትናል። የእኔ እናት በአሁኑ ሰዓት ላይ እያንዳንድ ሰው ይተነትናል እና ትንሽ ነገር ከነው ሰው ልጅ የሚያስገምተው። ጃር ታስራ ኦሮሚያ ተኝታ አታድርም ብዬ አሰብኩ። ገረመኝ። ሰላም ሲሆን በቃ ማመኑ አቃተኛል። ለምን ይመስልሻል ያ የሆነው? ለምን ይመስልሻል? ኦሮሞ ህዝብ ዴሞክራሲያዊ ስለሆነ፣ ጨዋ ህዝብ ስለሆነ የሆነ ነገር ሆነ ብሎ ሆ ብሎ ሊጠፋ አይችልም። አማራ ባለስልጣኖች እኮ ተጎድለዋል። እርስ በርስ ነው፣ ከዛ ወደዚህ ነው፣ ከዚህ ወደዛ ነው፣ ህወሓት ነው፣ ወያኔ ነው፣ እኮሌ ነው። እሱ እንዳለ ነው፣ ተጎድሏል፣ ሞተዋል፣ ደማቸው ፈሷል። ግን ወጥቶ ሌላ ምስኪን ከአማራ ውጭ ያለውን ብሔር ያለውን ሰው አልገደሉም። ወይም ደግሞ ራሱ አማራና አማራውን ደግሞ ባህር ዳር ላይ አትጨፋጨፉም። ሰዎች ሞተ፣ ጉዳዩ ወደ ህግ ሄደ፣ አለቀ በቃ። ስለዚህ እኔ ከነ ዶክተር አምባቸው፣ ከነ ብርጋዴር ጄኔራል አሳምነው ጽጌ ወይም ደግሞ በዛ ሁኔታ ላይ ከሞቱ ሰዎች ጃዋርን ልዩት የሚያደርገውና የሰው ጭንቅላት አንገት ላይ የማያድሩበት ምክንያት ምንድን ነው? ያልገባኝ ነገር ያልገባኝ እንኳን መታሰር ቀርቶ ቢሞትስ ሌላ ሰው መጨፍጨፍ እንደዛ ነው አረዳድሽ? ፖለቲካ አረዳድሽ እንደዛ ነው? ትክክል አይደለም። ትክክል ትንሽ ነገር ከነ ሰው የሚያስገምት እኮ ቀላል አንድ አንድ ቃል፣ ሁለት ቃል፣ ሶስት ሶስት አራት መስመር ቃል እኮ ያስገምታል እኮ ያስገምታል። ጃዋር መቼም ስልጣን ሊያገኙ ይችላል ላያገኙም ይችላል ምናምን የሚለው ሀሳብ እንኳን ጃዋር ቀርቶ ብዙ ሰዎች ኢትዮጵያ ውስጥ አብዲ ኢሌ እኮ አገር እንትን ክልል መርቷል እኮ። አብዲ ኢሌ ማለት እኮ እብድ ኢሌ ማለት ነው። እብድ እኮ ነው እሱ እኮ፣ አብዲ እኮ እብድ ነው። አሁን እሱ ታስሮ ነበር። እሺ በሶማሌን ፈላጭ ቆራጭ ቆጥቃጭ አንበርክኮ ቀጥቅጦ የገዛ ነበር አብዲ ኢሌ ታሰረ። ምን ሆነች ሶማሌ? እስቲ ይህችን ነገሩን ሊነግረኝ ፍንጭም የሰጠኝ አለ። ምን ሆነች ሶማሌ? ትግራይ ውስጥ ለምሳሌ እነ አባይ ስብሐት፣ ዘውድ ያልጫነው ንጉስ፣ ሌሎች ሌሎችም እነ ክንፈ ዳኘው በጣም አራጊ ፈጣሪዎች ታስረ ነበር። እኛ ግን ጭንቅላታችን አንገታችን ላይ አድራል። ምን ታደርግ ነበረ? አሁን እኮ ያልገባኝ ነገር እሺ በቃ ለምሳሌ ጃዋር ታሰሩ። አሁን አንቺ ምን ብለሽ ነው ያሰብሽው? በልኩ ብናደርገው አንዳንድ ነገር ጥሩ ነው። ባሪያ ገዝተን የመጣ ነው ባሪያ የለም የሚጎረፍ ህዝብ፣ ጃዋር ታሰረ ብሎ የሚጎደል ህዝብ የለም። በቃ ፖለቲካን የምታውቂ፣ የምታነቢ፣ የምትረጂ ከሆነ ጃዋር ይታሰር አንድ ሰው ነው። እኔም ጃዋርም እኩል ነን፣ እዚህ አገር ላይ እኩል ነን። በቃ የሆነ አንድ ምስኪን ላባደርም ወዛደርም ዶክተርም ባለስልጣንም እኩል ነው። አሁን እስር ቤት መዓት ሰው አለ። አገሩ መበጥበጥ አለበት እንደ አገሩ የሆነ ሰው ነው ወይስ ጃዋር ስለሆነ እሱ ከምድርም ከሰማይም የከበደ በጣም ልዩ ፍጥረት ነው? እንደዛ ነው የምታስቢው? እንደዛ አይደለም። ሁላችንም እኩል ነን አለው አራት ነጥብ። አንድ ሰውም ቢሆን መነካት የለበት አንድ ሰው በቃ። ስለዚህ ማንኛውም ዝነኛ አርቲስት ሊሆን ይችላል፣ ተዋናይ ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል። ምንም ችግር የለም። እኩል ነን። እኩል ካልሆንንማ ታዲያ እንዴት ነው ነገሩ? እና እኔ ስለገረመኝ ነው ይሄ አንገታችን የማንም ጭንቅላት አንገት ላይ ያድራል ብዬ አልገመትኩም ያለች አንገቴ ምን ታስበለት ነበር የሚል እኔ personally ከእኔ ህይወት ጋር ስለሚገናኝ ይሄ ለእኔ የደህንነት ስጋት ደቅኖብኛል። አንገቱ የት ሊያድር ነበረ? እንዳንቺ እሳቤ አንገቱ የት ሊያድር ነበረ? እኔ አሁን አስጨንቆኛል። አሁን I'm worried about my head። ትንሽ እንግሊዘኛ አየሩ ብርድ ሲሆን እንትን ይኮማተራል። እንግሊዘኛ በዛ አይደለም እና ደኮመኝ ከሳስብ እኔ ራሴ እንደ አንድ ወጣት አሰላሳይ ሰንሶላስል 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 አንገቱ የት ሊያድሩ ይችላል የሚለው ግምቶች እውነት ቤተልሔም በጣም አድናቂሽ ነኝ። በእውነት አሪፍ ነው። አታነሳቸው ሀሳቦች ምርጥ ናቸው፣ አስተማሪዎች ናቸው፣ መካሪዎች ናቸው። እኛም እንድናሰላስል እድሉ የሚከፍቱ opportunity ዎች የሚከፍቱ በመሆናቸው እኔ appreciate ማድረግ እፈልጋለሁ። አሪፍ ነው። አንዳንድ ሀሳቦች ቢስተካከሉ፣ በተለይ በዚህ በአንገታችን ጉዳይ ያለው ነገር ቢስተካከል ብዬ አስባለሁ።
ይሄ የኔ ሀሳብና ሀሳብ ስሞቻችን like አድርገህ ካልተመቻችሁ subscribe እንድታደርገ ሞኝላችኋለሁ። Peace.